ዓለም ላይ የዶላር ተጽዕኖ ፈጣሪነት ጨርሶ ያበቃ ዘንድ ሩሲያ፣ ቻይናና ብራዚል በጽናት መቆማቸው ይታያል። በመጪው ነሐሴ ወር በደቡብ አፍሪካ በሚካሄደው የብሪክስ አባል ሀገራት ጉባኤ ላይ አባል ሀገራቱ ከዶላር ነጻ የሆነ የመገበያያ ገንዘብ ይመርጡና ይወስኑ ዘንድ የመነጋገሪያ አጀንዳ መቅረጿን ሩሲያ አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በጸረ ምዕራባውያኑ ስሌት ከተዋቀሩና በርካታ ድርጅቶች መካከል አንዱ እንደሆነ በሚነገርለት የብሪክስ አባል ሀገራት ጥምረት የፊታችን ነሐሴ ወር ይካሄዳል ሲባል በዋናነት የዶላርን መገበያያነት ጨርሶ ለማስወገድ ያለመ መሆኑን በርካቶች ይገልጣሉ። አሜሪካ ከየትኛውም የጦር መሳሪያዋ በላይ ትመካበታለች የሚባልለትን ዶላር ከዚያው ከምድሯ እንዳይወጣና ተሽመድምዶ እንዲቀር ለማድረግ ብዙዎች እልህ ገብተው ጥርሳቸውን ነክሰዋል። በተለይም ደግሞ ከዓለም ሀያላን መንግስታት በአሜሪካ ግብር ውስጥ አንጀታቸው ያረረ እንደ ቻይና፣ ሩሲያና ሰሜን ኮሪያ እንዲሁም ኢራንን መሰል ሌላ ሀገር የለም ነው የሚባለው። ያችን ሀገር ከያዘችው የእብሪት አቋሟ አውርደን እናስቀምጣታለን በሚል እንደ ሻንጋይ ትብብር መድረክ መሰሉን የሩሲያና የቻይናን መደብ ሊቀመጡበት ማመልከቻቸውን ያገቡ ሀገራት ህልቆ መሳፍርት የላቸውም ነው የተባለው። ከላቲን አሜሪካና ከእስያ ሀገራት ከሻንጋይ ትብብር በሩ ላይ አንድ እግራቸውን ያስገቡ ሀገራት ሲጠቀሱ፣ በቅርቡ በቻይና የረቀቀ የዲፕሎማሲ ብቃት እርቀ ሰላም ያወረዱት ኢራንና ሳውዲ አረቢያም ይህንኑ የሻንጋይ ትብብር መድረክ ለመቀላቀል ከፍላጎት ባለፈ ማመልከቻ ማስገባታቸውን ተከትሎ ምዕራባውያኑ መንግስታት የመቀመጫቸው ወንበር መዘርጠጡ ቢታያቸውም አልተሰማቸውም። በተመሳሳይም አምስት ሀገራትን በመስራችነትም በአባልነትም የያዘው የብሪክስ አባል ሀገራት ጥምረት የሌሎች ሀገራትን የአባልነት ማመልከቻ በገፍ መቀበሉን የተገለጠው። የብሪክስ አባል ሀገራት ዋናዎቹ መስራቾች ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ናቸው። ታዲያም እነዚህ ሀገራት በቀጣዩ የነሐሴ ወር በደቡብ አፍሪካ አስተናጋጅነት በሚካሄደው ጉባኤ ላይ ተገናኝተው ለመምከር ምላሳቸውን እየሳሉ ነው። በአንድ ፊት ምዕራባውያኑ መንግስታት በዓለም አቀፉ የወንጀለኞች ፍርድ ቤት አስፈርደው በተገኙበት ሀገር እጃቸውን የፊጥኝ ታስረው ተላልፈው እንዲሰጡ የሚጠብቋቸው የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቀጣዩ የነሐሴ ወር የደቡብ አፍሪካው የብሪክስ ጉባኤ ላይ የመገኘታቸውን ነገር ተንጠራርተውና አፍጥጠው ይጠብቃሉ። በእርግጥም ጉዳዩ የሀያሉ ሀገር የሩሲያው ፕሬዚደንት ቭላዲሚር ፑቲን ታስሮ የመያዝ ነገር መላዋን ዓለም በእሳት አሲድ የሚያጋይ መዘዝ ማማዘዙ ካልተፈራ በስተቀር አሜሪካ መራሾቹ ምዕራባውያን መንግስታት ከማድረግ አይመለሱም ይሏቸዋል። በቅርቡ እስራኤላዊው ፕሮፌሰር ሲናገሩ እኒያ ምዕራባውያኑ መንግስታት በቀጣይ ታስረው ይቀርቡ ዘንድ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ፍርድ ለመስጠትና ታስረው ይቅረቡ ለማለት አይናቸውን በጨው የታጠቡ ናቸው ማለታቸው አይዘነጋም። በእርግጥም ምዕራባውያኑ እንዳብነት ከሰሩት የሀገራት ጣልቃ ገብነት ትልቁ ስህተት የኢራቅን የፍትህ ተቋማት እጅ ጠምዝዘውና አስፈርደው የቀድሞውን የኢራቁን ፕሬዚዳንት ሳዳም ሁሴንን በስቅላት ማስወገዳቸው በሕያው መዝገብ የሰፈረ ሀቅ ነው። ይህ ዓለም አቀፉ የወንጀለኞች ፍርድ ቤት ዛሬ በደረሱበት ሀገር ተይዘው ይቀርቡ ዘንድ ፍርዱን ያስተላለፈባቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጉዳይ የእሳት አሎሎ መሆኑ እንጂ ፑቲን ቢያዙ በቀጣይ በቻይናው ፕሬዚደንት ሺ ጂንፒንግም በኢራን ፖለቲከኞችና መንፈሳዊ መሪ እንዲሁም በሰሜን ኮሪያው መሪም ተመሳሳይ የእስራት ማዘዣ ከመቁረጥ አይመለስም በሚል የዓለም አቀፉ የወንጀለኞች ፍርድ ቤት የሽሙጥ እየተሸነቆጠ ነው። የአሜሪካ ፖለቲከኞች ከስልጣናቸው የተነሱትም የሆኑ በስልጣን ላይ ያሉት አካላት ባሻቸው ሀገር የውስጥ ጉዳይ ያሻቸውን ይናገራሉ። ከምላሳቸው ውጭም እጃቸውን ቢሉ እግራቸውን ያስገባሉ። ሁሉም ሀገር በእነርሱ የሞግዚት አስተዳደር አድርገው ከማየትና ከመቁጠር ያልተናነሰ ግብራቸው በገሃድ ይታያል። ይህንን ሁሉ ግፍና በደል በቃን ያሉትና ሁለቱ በተቃርኖ የቆሙት ሩሲያና ቻይና የአሜሪካ የእብሪት ስርና ምንጭ ዋናው ዶላሯ ነውና ያንን እናምክንባት ሲሉ በጽናት በትጋት መቆማቸው ይገለጣል። ሰሞኑን በላቲን አሜሪካ ቀጠና ባለግዙፍ የምጣኔ ሀብት ባለቤቷ ብራዚልና በእስያ ቀጠናዋ ባለግዙፍ የምጣኔ ሀብት ባለቤቷ ቻይና መካከል በተደረሰው ስምምነት አጠቃላይ ግብይታቸውን በዩዋን ለማድረግ መግባባታቸውና መስማማታቸውን መግለጣቸው አይዘነጋም። ከዚያም በላይ ደግሞ በቀጣዩ ነሐሴ ወር በደቡብ አፍሪካ በሚካሄደው የብሪክስ አባል ሀገራት ጉባኤ የመነጋገሪያ አጀንዳ ቀርጻለች የምትባለዋ ሩሲያም የብሪክስ አባል ሀገራት የጋራ የሆነ የመገበያያ ገንዘብ መርጠው ይወስኑ ዘንድ ከወዲሁ ማወትወት ይዛለች። የሩሲያ የዱማ ምክር ቤት ምክትል ሊቀመንበር አሌክሳንደር ባባኮቭ በቅዱስ ፒተርስበርግ ለ2 ቀናት በመከረው የምጣኔ ሀብት ፎረም ላይ ለተገኘችዋ ህንድ እንደገለጡላት በቃ ተናንቀን የምናመልከው ምንም አይነት የሀገራት ጣዖት የለም ነው ያሉት። እናም በብሪክስ አባል ሀገራት የጋራ የመገበያያ ገንዘቡ ዶላር መሆኑ ያብቃ፣ ሁላችንም አንድና የጋራ የሆነ የመገበያያ ገንዘብ መፍጠር አለብን ያሉት። እንደ ባባኮቭ ዝርዝር ማብራሪያ ታዲያ የአሜሪካ ዶላር ለብሪክስ አባል ሀገራት መገበያያነት ቀርቶ ድፍን ዓለምም የሚበጅ አይደለምም ሲሉ በአጽንኦት ለፎረሙ ተሰብሳቢዎች ገልጠዋል። በብሪክስ አባል ሀገራት የአሜሪካን ዶላር ከጥቅም ውጭ የማድረጉ ዕቅድ እንደ ብራዚልና ቻይናን በመሳሰሉት ተጀምሯል። የቻይናው ዩዋን፣ የብራዚሉ ሪያል ዓለምን በምጣኔ ሀብት የገጠማትን የዶላር ተጽዕኖ ፈጣሪነት ከማቅለል አንጻር የመጀመሪያውን ድርሻ መያዛቸው ተገልጧል። በዓለም የምጣኔ ሀብት ተንታኙ ኤክስ ጎልድማን ሳችስ ይናገራሉ። ሌሎች ሀገራትም የዶላርን ተጽዕኖ ፈጣሪነት ቀርቶ መገበያያነቱን ካልተዉትና በየራሳቸው ገንዘብ መገበያየት ካልጀመሩ የአሜሪካ ተጽዕኖ ፈጣሪነት በጦር ኃይሏ ብቻም ሳይሆን በሁሉም ዘርፍ ቀንበሯ ጠብቆ ይቀጥልባቸዋልና የልቦና አይናቸውን መክፈት ያዋጣቸዋል ነው ያሉት። በዚህ ወቅት የቻይናው ዩዋን በሩሲያ ገበያዎች ዶላርን ተክቶ በሰፊው ስራ ላይ መዋሉ ይነገራል። የሩሲያ ባንኮችም ለሀገሪቱ ዜጎችና ኩባንያዎች ሁሉ ባቀረቡት ጥሪ ሁሉንም ሀብታቸውን በሀገሪቱ ገንዘብ በሩብልና በቻይናው ዩዋን ተምነው ያስቀምጡ ዘንድ መክረዋልም ነው የተባለው። በቀጣዩ ነሐሴ ወር በደቡብ አፍሪካ በሚካሄደው የብሪክስ አባል ሀገራት ጉባኤ ላይ ምናልባትም አባል ሀገራቱ መክረውና ዘክረው አንድም ሌላ ራሱን የቻለ የጋራ የመገበያያ ገንዘብ ይፈጥራሉ፣ ሁለትም ደግሞ የቻይናውን ዩዋንን በመገበያያ ገንዘብነት ያጸድቃሉ ተብሎ ይጠበቃል። ሩሲያና ቻይና የምዕራባውያኑን ፊት አውራሪ ሀገር አሜሪካን የዓለም መሪነት ወይም በእነርሱ መግለጫ የዘመናት አይበስሌ ጮርቃ ፖለቲካና ፖለቲከኞች አገዛዝ ስልትና ቀንበር አሽቀንጥሮ ለመጣል የተለያዩ ስልቶችን ነድፈው በተለያዩ አቅጣጫዎች የደደረ ጡንቻቸውን እያሳዩ ነው ሲል የብሉምበርግ ዘገባ በሰፊው ያትታል። በእርግጥም በአደባባይ አውጥቶ ለመናገር ቸግሮት አለያም ያዋየው ቸግሮት ካልሆነ በስተቀር የአሜሪካን የዓለም መተዳደሪያ ያልተጻፈ ሕግ ወዶና ፈቅዶ የሚተዳደርበት ሀገር አለ ለማለት አይቻልም ሲሉ የፖለቲካው ዘርፍ ተንታኞች ይስማማሉ። ወዲህ በስንፍናና መነሻውን መድረሻውን በማይታወቅ ፖለቲካ ታግተው የተቀመጡ ጥቂቶች ያሉበት የአፍሪካ አህጉርም እንመራሃለን ብለው ሰንገውት ከተቀመጡት ፖለቲከኞች ውጪ ከአሜሪካ የዓለም መሪነት የተጠቀመው ነገር እንደሌለ ምሬቱ ጮሆ ይሰማል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ስትሬት ታይምስን፣ ብላክ ዲጂታል ሚዲያ ብራንድና ኮይኒንክን ተጠቅመናል።